ልጅ በተወለደ በ24 ሰዓት ውስጥ መታጠብ የለበትም።
ጡጦን ባናሳያቸው ባናስለምዳቸው ጥሩ ነው።
ፀሐይ ብርሃኗ ቀጥታ ከገባች ይሆናል። ካልሆነ ግን ይህ በመስታወት የሚገባ ፀሐይ ላይ ማሞቅ የለብንም።
አንዳንዴ አፉን አልከፍት ይላል refuse ማድረግ፣ አንዳንዴ ደግሞ አፋቸው ውስጥ ከተውት መጥባት የሚያቅታቸው ልጆች አሉ።
አንደኛው እግሯ የሚያብጥ ከሆነ፣ ህመም የሚያመጣ ከሆነ የዛን ጊዜ ደም መርጋት አለ ብለን ነው የምናስበው።
ሰውነትን ሊያሳብጡ የሚችሉ ከወሊድ በኋላ ሁለት አይነት case ኦችን እዚህ ጋር አሁን መጥቀስ እንችላለን። አንደኛው አሁን DVT ያልሽው እግር ላይ እብጠት ይፈጠራል። ስለዚህ እዛ ጋ ያለው ነገር በተለይ በጣም ከተነካካ ወደ ሳምባ የሚሄድ እና ሳምባን የመዝጋት፣ ከዛ ድንገት የትንፋሽ እጥረት አስከትሎ የመግደል አይነት ነገር ያመጣል።
በመጀመሪያው ልጅ እና በሁለተኛው ልጅ መካከል ያለው፣ አዲስ በተወለደው ልጅ መካከል ያለው እድሜ ሲቀራረብ እነዚህ ትልልቆቹ ልጆች ላይ የቅናት እንደ መቅናት ነገር ሊፈጠር ይችላል።
ነጭ ሆኖ የነበረው በጣም ቢጫ ከሆነ፣ ሽታ ካመጣ፣ መጠኑ ከጨመረ ይሄ የኢንፌክሽን ምልክት ነው።
ሰላም ጤና ይስጥልን። ይህ ዘመናዊ ሕክምናን ከባህላዊ አስተምህሮና ከህብረተሰብ ጤና አንጻር የምንመለከትበት እነሆኛ ፖድካስታችን ነው። እንዴት ከረማችሁ? አብረናችሁ የምንቆየው ዛሬ እንግዲህ ዶክተር ብሩክታዊት አለች፣ እኔም ዶክተር ሜላት ነኝ።
ዶክተር ትዕግስት፣
ዛሬ እንግዲህ የምናነሳው ርዕስ ብዙ ጊዜ የምንጠየቀው እናንተም በየቤታችሁ የምታስቡት ነገር ነው እርግጠኛ ነኝ። አንድ እናት ከወለደች በኋላ ልጇን እንዴት እንደምታጠባ፣ እንዴት መቼ እንደምታጥበው፣ መቼ ፀሐይ እንደምታሞቀው እንደዚህ አይነት ጥያቄዎችን እያነሳን ነው የምናወራው ማለት ነው ዛሬና ጠቅለል አድርገን ነው የምናወራው። ግን በደንብ እንድንሰራላችሁ የምትፈልጉት ቪዲዮ ካለ comment section ኑ ላይ ያስቀምጡልን እና ከዛ ውስጥ ርዕሶችን እየወሰድን እንሰራለን ማለት ነው። ስለዚህ ወደ እናንተ ልምጣና እንግዲህ በጣም በእያንዳንዳችን በኩል ጥያቄዎች ይመጣሉ አይደለ? ለምሳሌ መቼ ልጠበው፣ መቼ ፀሐይ ይሙቅ ይባላል ልጅ፣ ወይም ደግሞ ክትባት ሲሄድ ዛሬ ስንተኛውን ነው የምንከትበው ይባላል። ከክትባት በኋላ ምን ይሰማዋል ልጅ ይባላል። እና እንደዚህ አይነት ነገሮችን ነው discuss የምናደርገው። ስለዚህ በምን ብንጀምር ደስ ይለኛል? ከሆስፒታል ስናስወጣ ወይም ሲሄዱ ወደ ቤታቸው እናቶችን ይህን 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 ምልክት ካያችሁ ወደኛ ነው እንላለን አይደለ? ስለዚህ ከእሱ እንጀምር።
ስለዚህ ያው እናት ልጅ ወልዳ ወደ ቤቷ የምትሄድበት ጊዜ በጣም የሚያስደስት ጊዜ ነው አይደል? እና at the same time ደግሞ እናቲቷ የተለያዩ ሂደቶች የምታስኬድበት ጊዜ ነው። ያ ማለት አካላዊ ለውጦች ይኖራሉ፣ hormonal change ኦች ይኖራሉ፣ እንዲሁም ደግሞ የስሜት ለውጦች ይኖራሉ። ለምን ይሄ postpartum period የምንለው ከወለደችበት ጊዜ እስከ average 6 ሳምንት ድረስ የሚቆይ ሲሆን እናቲቷ ወደ ነበራት ወደ ከማርገዟ በፊት ወደ ነበራት አቋም የምትመለስበት ጊዜ ነው ማለት ነው። ስለዚህ አካላዊ ለውጦች ስንል የመጀመሪያው ያው ማህፀኗ ይለጠጣል፣ ያድግ የነበረው ወደ በፊት ወደ ራሱ የሚመለስበት ጊዜ ነው። Hormonal change ኦች ደግሞ ስንል ለምሳሌ ለልጇ ምግብ የሚሆናትን ወተት የምታዘጋጅበት ጊዜ ነው። ከዛ የስሜት ለውጦች ደግሞ የምንላቸው አሉ አይደለም። ብዙ ጊዜ እንደውም ሁለተኛው ቪዲዮአችን ላይ፣ መጀመሪያው ቪዲዮአችን ላይ የለቀቅነው ቪዲዮ አለ አይደለ? እናት ከወለደች በኋላ የሚኖራት የባህሪ ለውጦች አሉ። ለምን ሆርሞኖች ከአንዳንድ ይወርዳሉ እና በዛ የተነሳ መነጫነጭ፣ ማልቀስ፣ መከፋት የመሳሰሉትን ባህሪዎች ታስተናግዳለች ማለት ነው። ስለዚህ በዚህ ጊዜ ላይ እናት በጣም ራሷን አተኩራ ማየት አለባት። ለምን ይሄ ጊዜ በጣም vulnerable የምትሆንበት እና ብዙ ችግሮች የሚፈጠሩበት time ስለሆነ ማለት ነው። So ቀለል እንዲልም ከላይ ወደታች እንሂድ። ምን አይነት ነገሮችን ልታስተውል ትችላለች ብለን ስናይ መጀመሪያ የስሜት ለውጦች እንዳልኩት expect እናደርጋቸዋለን። Especially የመጀመሪያ 2 ሳምንት ጊዜ ያሉት የስሜት ለውጦች normal ኦች ናቸው። ማልቀስ፣ መነጫነጭ፣ በጣም ከፍተኛ የሆነ ድካም፣ ምግብ ፍላጎት ማጣት ሊኖር ይችላል። ግን ከ2 ሳምንት በላይ የቀጠለና እንዲሁም ራሷና ልጇን ለመጉዳት የሚያዳግታት አይነት ስሜት ከሆነ፣ እንዲሁም የምትናገር ከሆነ፣ ልጄን ልጎዳ እችላለሁ ወይም ደግሞ ራሴን መጉዳት እፈልጋለሁ የምትል ከሆነ ቶሎ ብለን የሕክምና ማዕከል ማምጣት ይኖርብናል ማለት ነው። ሁለተኛው ምልክት ደግሞ ምንድነው? ከፍተኛ የሆነ ራስ ምታት፣ especially አሁን በመጀመሪያዎቹ 24 ሰዓቶች ላይ የራስ ምታት ሊኖር ይችላል። ለምን stress አለ፣ ፈሳሽ ማጠር ሊኖር ይችላል። አምጣ ከወለደች labor ኡ ለራሱ በጣም ከፍተኛ ነው አይደለም? እሱ ሲጨምር ያው ራስ ምታት ሊኖር ይችላል። ግን እናትየቷ ላይ የደም ግፊት history ካላት፣ በእርግዝና ጊዜ ከፍተኛ የሆነ ደም ግፊት ካለባት ራስ ምታት ሲኖራት በጣም cautious መሆን አለብን። ለምን ከግፊት ውጭ ደግሞ ምን አለ፣ የደም መርጋትም ሊፈጠር ይችላል። አብሶ የጭንቅላታችን ውስጥ ያሉት የደም ስሮች ላይ clot ሊፈጠር ይችላል። ለምንድን ነው ይሄ የሚሆነው? እናት ባረገዘችበት ጊዜ ወይም ደግሞ ልክ የምትወልደው የመጀመሪያ ጊዜዎች አካባቢ ለደም መርጋት የተጋለጠች ስለምትሆን የተለያየ ቦታ ላይ ደም መርጋት ሊያጋጥማት ይችላል ማለት ነው።
ሌላ ደግሞ በጣም ትኩረት መስጠት ያለብን
እዚች ጋር ግን ቲጂ ራስ ምታቱ ላይ ሌላ cause ሊሆን የሚችለው በተለይ በኦፕሬሽን ለወለዱ እናቶች አይደለም፣ በተወሰኑ ቀናቶች የመጀመሪያው ላይ በጣም ከፍተኛ ራስ ምታት ይኖራቸዋል። ስለዚህ ብዙ ጊዜ የምንመክረው እንደውም ትራስ አውርደው ዝቅ ብለው እንዲተኙ ነው እና ስለዚህ እዛም ጋር አንዱ ምክንያትም ሊሆን ይችላል ማለት ነው።
በ anesthesia ስለሚሰጣት አይደለ፣ በአከርካሪ በኩል የሚሰጣት የሰመመን መድኃኒት እንደዚህ አይነት effect ስለሚያመጣው እሱም አለ። ልክ ነሽ። ከዛ ደግሞ በሶስተኛ ደረጃ convulsion ወይም ደግሞ ማንቀጥቀጥ ሊኖራት ይችላል። ከፍተኛ የሆነ ማንቀጥቀጥ፣ የሰውነት ማንቀጥቀጥ ሊኖራት ይችላል። እሱም ሲኖር አንደኛ ግፊትን ነው suspect የምናደርገው። ከዛ ውጭ ደግሞ ቅድም እንዳልኩት የደም መዘጋት፣ የደም ቱቦ መዘጋት ሊሆን ይችላል። ተጨማሪ ደግሞ የማጅራት ገትር ኢንፌክሽኖች ወይም ደግሞ ማጅራት ገትር ካለ እዚያ ምልክት ልታሳይ ስለምችል ቶሎ ብለን የሕክምና ማዕከል ጋር መሄድ አለብን ማለት ነው።
ወባ ያለበት አካባቢ ደግሞ ከሆነ ወባ ሊሆን ይችላል።
ያ እውነት ነው። ስለዚህ ለዛም ያው ሕክምና ቦታ ሄዳ ነው አይደለም ማወቅ የምንችለው። ስለዚህ እነዚህ አሉ ማለት ነው። ተጨማሪ እይታዋ ላይ ለውጥ ካለ፣ ለምሳሌ ብዥታ ካለ ወይም ደግሞ ነገሮች ሲታዩት ሁለቱ ነው የሚታዩት ከሆነ ቶሎ ብላ የሕክምና ማዕከል መሄድ አለባት። እሱም ደግሞ ተንተርሶ ጆሮ ላይ በጣም መጮህ፣ ማዞር አይነት ስሜት ካላት ከፍተኛ የደም መፍሰስ ኖሯት ደም ማነስ መጥቶባት ሊሆን ስለሚችል እሱም መታየት አለበት ማለት ነው። ከዛ ተጨማሪ ምን አይነት ምልክቶች ላይ መጠንቀቅ አለባት? ደረት አካባቢ የሚሰማ ስሜት፣ ከፍተኛ የሆነ ፊት ለፊት ላይ ህመም ካላት ወይም ደግሞ ለመተንፈስ መቸገር ካለ ቶሎ መሄድ አለባት። ለምን ደም እርጋት ተፈጥሮ ሊሆን ይችላል። እንዲሁም ደግሞ የልብ ድካም የ myocardial infarction የምንለው አለ አይደለ? ተፈጥሮ ሊሆን ይችላል። ለምን ቅድም እንዳልኩ ሴት ልጅ በዚህ ጊዜ ላይ ለደም መርጋት በጣም ተጋላጭ ስለምትሆን ማለት ነው። ተጨማሪ ሆድ ቁርጠት ሊኖራት ይችላል። ከፍተኛ ሆድ ቁርጠት ያው expected ነው አይደለም? ለምን especially ጡት ስታጠባ ጡት ማጥባቷ ራሱ የሚፈጥረው የ hormonal change ኦች አሉ አይደለ? Oxytocin እንዲመረት እና ማህፀን ደግሞ contract አድርጎ ወደ በፊት ወደ ቦታው ሲመለስ የሚኖር ህመም አለ። ያው እሱ normal ነው፣ ብዙም panic አያስደርገንም ማለት ነው።
ማህፀን እኮ በጣም የሚያስገርም ኦርጋን ነው አይደለም? ማለት በጣም ትንሽዬ 1 ግራም የነበረችው ልክ እርግዝና በሚፈጠር ሰዓት ወደ 1000 ግራም ነው የሚቀየረው ማለት ነው። እንደዚህ አይነት አስደናቂ ኦርጋን ራሱን ያለ አይመስለኝም ከሰውነት ውስጥ። እና ያቺ ትልቅ የሆነችው ደግሞ እዚህ symphysis ድረስ አይደል ትንፋሻችን ሁላ እስከሚዘጋን እስከ ጨጓራችን ድረስ የምትደርሰው ደግሞ ከወሊድ በኋላ መመለስ አለባት። ስለዚህ እሱን ደግሞ ጡት ማጥባቷ በጣም ያግዛታል እና ቁርጠቶች ይኖራሉ። እሱን ለማገዝ የሚሰጡ መድኃኒቶችም ሊኖሩ ይችላሉ። ከዛ ውጭ ግን ጥሩ ነገር ነው የሚያሳየው ቁርጠቱ እንደውም ማህፀኑ ወደ ቦታው እየተመለሰ መሆኑን ስለሚያሳይ ጥሩ ነገር ነው፣ ቆንጆ ነገር ነው።
ከዛ በኋላ ፈሳሽ ይኖራታል አይደል? እናት ከወለደች በኋላ ፈሳሾች ይኖራታል። Normal ነው። Especially የመጀመሪያው 2 ቀን 3 ቀን አካባቢ ከፍተኛ የሆነ ፈሳሽ ተቀላቅሎም ደግሞ የጓጎለ ደም ሊወጣ ይችላል። እና የመጀመሪያዎቹ 3 ቀን ድረስ የሚኖረው ፈሳሽ normally የሚሆነው ምንድነው? ቀይና ትናንሽ የጓጎለ ደም ይኖረዋል። ሽታ አይኖረውም። ካለውም ደግሞ የ period አይነት ሽታ ነው የሚሆነው። ከዛ ከ4 ቀን እስከ 10 ቀን ባለው ጊዜ ውስጥ ደግሞ ይሄ color እየተቀየረ ነጣ ወደ ማለት ወይም ደግሞ pink ወደ መሆን color ይቀየራል። መጠኑም እየቀነሰ ይመጣል ማለት ነው። ከ10 ቀን በኋላ እስከ 21ኛው ቀን ደግሞ ፈሳሿ ምን ይሆናል? ነጭ ወይም ደግሞ ቢጫ color ሆኖ እየቀነሰ እየቀነሰ ይመጣል። Finally ከ6 ሳምንት በኋላ መቆም ወይም ደግሞ ወደ በፊቱ color ኡ መቀየር ይጀምራል። ግን እናቶች እዚህ ጋር ሁለት አይነት አደገኛ ምልክቶችን ሊያዩ ይችላሉ። የመጀመሪያው ምንድነው? ከፍተኛ የሆነ የደም መፍሰስ። እንዴት ነው ከፍተኛ የደም መፍሰስ መኖሩን የምናረጋግጠው ካልን፣ አንደኛው ከወለደች የመጀመሪያው 2 ሰዓት አካባቢ ከፍተኛ የሆነ ደም መፍሰስ ይኖራታል። ስለዚህ adult diaper ልትጠቀም ትችላለች፣ ቶሎ ቶሎ ልትቀይር ትችላለች ማለት ነው። ከ2 ሰዓት በኋላ ግን ፈሳሹ ይቀንሳል። ከፍተኛ ደም መፍሰስ ሲኖራት ዳይፐሩን ወይም ደግሞ የተጠቀመችውን ሞዴስ በእያንዳንዱ ሰዓቱ ይሞላል ማለት ነው። እንደዚህ አይነት ምልክት ካየች ከፍተኛ ደም መፍሰስ አለ ማለት ነው። ሌላኛው ደግሞ ምልክት ምንድን ነው? እየጓጎለ የሚወጣው የረጋው ደም ቢያንስ እንቁላል የሚያክል አይነት ከሆነ ወይም ደግሞ ትልቅ ከሆነ የዛን ጊዜ ከፍተኛ ደም መፍሰስ አላት ማለት ነው። የጓጎለ ደም ሲኖር ትናንሽ እንዲሆን የምንጠብቀው እንደ እንቁላል size ካለው በጣም ብዙ እየፈሰሳት ነው ማለት ነው። ሁለተኛው አደገኛ ምልክት ከፈሳሽ ጋር ተገናኝቶ ምንድን ነው የሚመጣው? ቅድም እንዳልኩት ያልኳቸው የፈሳሽ ሂደቶች ወይም አይነቶች አሉ አይደል? እነሱ ሲቀየሩ፣ ያ ማለት ለምሳሌ ነጭ ሆኖ የነበረው በጣም ቢጫ ከሆነ፣ ሽታ ካመጣ፣ መጠኑ ከጨመረ ይሄ የኢንፌክሽን ምልክት ነው ማለት ነው። ስለዚህ ቶሎ ብላ የሕክምና ማዕከል ሄዳ መታከም አለባት። እነዚህም ደግሞ ተያይዞ የሰውነት ሙቀቷ በጣም የሚጨምር ከሆነ፣ 38 ዲግሪ ሴልሲየስ ወይም ደግሞ 100.4 ዲግሪ ፋራናይት ከሆነ የሰውነት ሙቀቷ ጨምሯል። ስለዚህ ኢንፌክሽን አለ ማለት ነው። ከዛ ውጭ ደግሞ ውጨኛው የሴቷ መራቢያ አካል ላይ ማበጥ ካለ፣ ከፍተኛ የሆነ ማበጥ ካለ፣ እንዲሁም ደግሞ ከዛ ውጭ ህመም በጣም ከፍተኛ ካለው፣ ትኩሳት ካመጣ፣ ፈሳሽ ካመጣ ይህም ኢንፌክሽን ምልክት ሊሆን ይችላል። የዛን ጊዜም ሕክምና ማዕከል መሄድ ይኖርባታል ማለት ነው። ከዛ በኋላ ያው ወረድ ስንል ምንድን ነው ያለው? የእግር ላይ ማበጥ ከተፈጠረ፣ አብሶ አንደኛው እግሯ የሚያብጥ ከሆነ፣ ህመም የሚያመጣ ከሆነ የዛን ጊዜ ደም መርጋት አለ ብለን ነው የምናስበው እና በጣም ለህይወት አሰጊ condition ነው። ለምን ቀጥታ ሄዶ የረጋው ደም የሳምባዋ ደም ስር ላይ ስለሚዘጋ እናትየቷ ቶሎ ልትሞት ትችላለች።
እንደውም እኮ ሰሞኑን በጣም በ social media ላይ እየተወራ ያለ የሆነ case አለ አይደለ? እኔ ቲክቶክ ላይ ነው ያየሁት እና ስለ እህቷ ነው የምታወራው። ከወለደች በኋላ ሰውነቷ በጣም አብጦ እንደነበረ፣ ከዛ ባህላዊ ሐኪም ቤት እየወሰዷት እንደነበር እና እየታሸች እንደነበረም ትገልጻለች። እና ብዙ ሰው በጣም እየጠየቀ ነበር፣ ለምን ሞተች ማለት እቺ እናት ለምን ሞተች? ገባሽ? ደህና ነበረች፣ ወልዳለች፣ ልጇን ይዛ ወደ ቤቷ ሄዳለች። ከዛ በኋላ ግን በሞት ነው ያጧት እና በጣም አዝና እህትየው ነች ቲክቶክ ላይ ስትሰራ የነበረው። እና አሁን ስትይው ከነበረው ጋር ለምሳሌ DVT ያልነው ላይ ልክ የእናትየውም ሲነገር እንደዛ ማለት case ኡን አላየንም፣ ሐኪም ቤት አልሄድንም፣ አላጣራንም። ስለዚህ የሞተችው በዚህ ምክንያት ነው ማለት ይከብደናል። ግን ከሰማነው ግን ሰውነትን ሊያሳብጡ የሚችሉ ከወሊድ በኋላ ሁለት አይነት case ኦችን እዚህ ጋር አሁን መጥቀስ እንችላለን። አንደኛው አሁን DVT ያልሽው እግር ላይ እብጠት ይፈጠራል። ስለዚህ እዛ ጋ ያለው ነገር በተለይ በጣም ከተነካካ ወደ ሳምባ የሚሄድ እና ሳምባን የመዝጋት፣ ከዛ ድንገት የትንፋሽ እጥረት አስከትሎ የመግደል አይነት ነገር ያመጣል። ሁለተኛው ሌላ ሊገድል የሚችልና ሰውነትን ሊያሳብጥ የሚችል ነገር ምንድነው? የልብ ድካም ከወሊድ በኋላ የሚፈጠር፣ ከወሊድ በፊት ጤነኛ የነበሩ እናቶችም ላይ ሊፈጠር ይችላል አንዳንዴ። እና በጣም fluid ይሄ ሰውነታችን ውሃ በጣም ይጨምራል፣ ደሙን በጣም የሚጨምርበት ጊዜ ነው እና በዛ ምክንያት የልብ ድካም ሊመጣ ይችላል። ልብ ትሰፋና የታችኛዋ ክፍል የልብ ድካም ሊመጣ ይችላል እና ይሄ ሲሆን ምንድነው የሚሆኑት? እግራቸው ያብጣል፣ ከእግራቸው የጀመረ እብጠት ይኖራል፣ ሰውነታቸው ሙሉ ሊያብጥ ይችላል። ከዛ በኋላ ደግሞ ትንፋሽ ማጠር ይኖራቸዋል። ብዙ ጊዜ ቀስ እያለ የሚመጣ ነው። በፊት ምንም ሳይደክማት ትንፋሽ ሳያጥራት ትሰራ የነበሩት ስራዎች በጣም ድካም እያመጡ ይሄዳሉ። ሌሊት ላይ መንቃት ይኖራል። ትራስ ተጠቃሚ አይነት ነገር ይልሻል።
ከፍ አድርጎ
ከፍ ስታረጊ የመሻል፣ ስትተኝ ደግሞ በጣም የማፈን አይነት ነገር ይኖረዋል እና ይሄም ደግሞ የልብ ድካሙ ሊገድል የሚችል ሌላ ምክንያት ነው ማለት ነው። ስለዚህ እዚህ ጋር በቀደምም ደግሞ እየሰራን ነበር አይደል? ቲክቶክ ላይ ሰሞኑን በጣም እየሰራንበት ነው እና ለእግር እብጠት፣ በተለይ ለአንድ እግር እብጠት እንደዚህ እንትን ጋር መሄድ፣ ምንድን ነው ወጌሻ ጋር መሄድ፣ ከዛ ዋግምት ወይም cupping የምንለው መጠቀም፣ manipulate ማስደረግ፣ ማስነካካት፣ ዋግምትን መጠቀም። ብቻ እግር ሲያብጥ ብዙ ጊዜ የሚታሰበው እግር ላይ ነው በሽታው ተብሎ ነው አይደል? ብዙ ጊዜ ብዙ ሰው
አዎ፣
አዎ ልክ ነሽ።
የሚያስበው እንደዛ ነው። ግን እግር አበጠ ማለት እግር ላይ ብቻ ላይሆን ይችላል ችግሩ፣ እንዳልኩት ልብ ላይ ሊሆን ይችላል፣ የኩላሊት ችግር ሊሆን ይችላል፣ ብዙ ችግሮች ሊሆኑ ይችላሉ እና እሱን ሄዶ ወጌሻ ጋር ማሳሸት ማለት በጣም ከባድ ነገር መፍጠር ነው።
የደም መርጋት ችግር ሊሆን ይችላል።
በተለይ አንድ እግር ሲያብጥ ወጌሻ ጋር ሄዶ ማሳሸት ማለት በጣም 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 ከባድ ነገር ነው እና እኛም በጣም emphasis ሰተን ለመስራት ሞክረናል ቲክቶክም ላይ። እና እባካችሁ እግራችሁ ሲያብጥ ወደ ሐኪም ቤት ቶሎ ሂዱና ከዛ እግር ላይ ብቻ ነው ከተባለ እኮ ወደ ወጌሻ መሄድ ይቻላል አይደል? ግን ይሄ systemic ነገር ልብ ላይ ኩላሊት ላይ ችግር እንደሌለ ግን እርግጠኛ ከሆነም በኋላ ማለት ነው።
እርግጠኛ መሆን
አዎ እንደውም እኮ እዚህ ጋር ምንድነው ብዙ ጊዜ እንደውም እኛ ሀገር የተለመደው ምንድነው እናት ከወሊድ ጋር ተያይዞ ነው አይደል የምትሞተው እንጂ ከወለደች በኋላ እንደዚህ ወጥቶም አይነገርም። ሰውም ደግሞ awareness ኡ የለውም። እና የዛሬው ቪዲዮ እንደውም ዋናው መልእክታችን ምንድነው እናት ከወለደች በኋላ ሊገሏት የሚችሉ በጣም ብዙ possibility ዎች አሉና በጣም እናትየቷን መንከባከብ፣ ሁኔታዎችን ማየት አለባት፣ እሷም ራሷን ማየት አለባት። ተጨማሪ እንደውም ቅድም አሁን ትኩሳት እያለን ነበር አይደለ? የሰውነቷ ትኩሳት መጨመር ደግሞ ከፍተኛ የሆነ ኢንፌክሽን ሊያመጣ ይችላል። ኢንፌክሽኑ ከተለያየ ቦታ ሊሆን ይችላል። ቅድም እንዳልነው ከማህፀን ሊሆን ይችላል፣ ከተለያዩ ቁስሎች ላይ ሊሆን ይችላሉ። ከጡቷም ላይ ለምሳሌ ወተት ማመንጨት ትጀምራለች። ስለዚህ ወተቱ የሚወጣበት ቱቦ ከተዘጋ ባክቴሪያ በደንብ እንዲያድግበት እና የጡት ኢንፌክሽን ሊመጣ ስለሚችል እሱን እሱን ቦታዎች ለራሱ በደንብ ትኩረት ሰጥታ ማየት አለባት። ወይ ለምሳሌ ጡቴ size ኡ ጨምሯል ወይ፣ ቀልቷል ወይ፣ ከፍተኛ ህመም አምጥቷል ወይ፣ ትኩሳት አለ ወይ የሚለውን ነገር ማየት አለባት። ተጨማሪ mention ያደረኩት ምንድን ነው ሽንት ላይ ያሉ ለውጦች አሉ አይደለ? ቶሎ ቶሎ ሽንት መምጣት፣ ማቃጠል፣ ማጣደፍ አይነት ምልክቶች ይኖራሉ። አብሶ የወለደችው በኦፕሬሽን ከሆነ catheter ወይም ትቦ፣ የሽንት ትቦ ስለሚገባላት እሱን ተያይዞ ባክቴሪያ ሊመጣ ይችላል። ስለዚህ በዚህ ጊዜ ላይ የእናቶች ለሚፈጠሩ ኢንፌክሽኖች በጣም ከባዶች ስለሆኑ ቶሎ ብላ መታከምና ሕክምና ማግኘት ይኖርባታል ማለት ነው።
ሽንት ቶሎ ቶሎ መምጣት ብቻ ሳይሆን ደግሞ ሽንት አለመምጣት ደግሞ አለ እና ብዙ እናቶች ሽንታችን አልመጣም ብለው ሽንት ቤት አይሄዱም። ግን በዚህ ሰዓት ላይ በደንብ sense ላያደርጉት ስለሚችሉ፣ በተለይ ደግሞ እንዳልነው በኦፕራሲዮን የወለደች እናት ከሆነች የሰመመን መድኃኒቱ effect ም ሊሆን ይችላል። Sense አያደርጉትም ብዙ ጊዜ። ከዛ በኋላ ግን ሽንት መሽናት አቅቷቸው በጣም ተወጥሮ ሆዳቸው የሚመጡበት ሰዓት አለ። ስለዚህ ሰዓት እየጠበቁ በቀን ቢያንስ ቀን ላይ ሁለቴ ምናምን፣ ማታ ላይ ደግሞ አንድ ጊዜ እየተነሱ ሽንት ባይመጣም ሲሸኑት ግን ይወርዳል።
ብዙ ብዙ ይሸናሉ።
ሽንት ነው የሚወርደው እና እሱንም በደንብ ቢጠነቀቁ ደስ ይለኛል።
እንግዲህ ይሄ ወቅት እናንተ እንዳላችሁት እናት ልጇን ይዛ 9 ወር የጠበቀችው ነው። ከዛ በፊት ብዙ ያቀደችበት ነው ምናምንና ይህንን ይዛ ቤቷ ስትገባ ትልቅ ደስታ ነው ያለው አይደለ? አንዳንዴ ግን ምን ያጋጥማል? በተለይ ሁለተኛ ልጅ ሲሆን ወይ ሶስተኛ ልጅ ሲሆን እና በመጀመሪያው ልጅ እና በሁለተኛው ልጅ መካከል ያለው፣ አዲስ በተወለደው ልጅ መካከል ያለው እድሜ ሲቀራረብ እነዚህ ትልልቆቹ ልጆች ላይ የቅናት እንደ መቅናት ነገር ሊፈጠር ይችላል። ምክንያቱም እኔን ረስተውኛል የማለት ነገር ሊኖር ይችላል፣ ወይም ደግሞ አልወደዱኝም ብሎ ማሰብ ሊኖር ይችላል፣ ወይም በቂ አይደለሁም ብሎ የመሰማት ነገር ሊኖር ይችላል ማለት ነው። እና ይሄ እንዴት ነው፣ ህፃናት እንደዚያ ያስቡ የምንለው ነገር አይደለም። የእውነት እንደዚህ ይሰማቸዋል፣ ግን አይናገሩትም። የሚያደርጉት የተለያየ ነገርን በማድረግ ነው የሚያደርጉት። ለምሳሌ ላያናግሩን ይችላሉ። ከእናቱ ጋር ቅርብ የነበረ ልጅ እናትየው ልጅ ከወለደች በኋላ ላያናግራት ይችላል። ወይም ደግሞ ትምህርት ቤት ገብተው ከሆነ፣ በተለይ ትምህርት ቤት ላይ የገቡ ልጆች ላይ ይብሳል እንደዚህ አይነት ነገር ማለት። ትምህርት ቤት ገብተው ከሆነ ደግሞ መጣላት ሊመጣ ይችላል። ከጓደኞቻቸው ጋር መጣላት እንደዚህ፣ ወይም ደግሞ መሽናት ያቆመ ልጅ ቢሆን አልጋ ላይ መሽናት ይጀምራል ማለት ነው። ምግብ በደንብ ይበላ የነበረ ልጅ ምግብ እምቢ ይላል ማለት ነው። ስለዚህ እንደዚህ እንደዚህ አይነት ነገር ሲፈጠር በደንብ ትኩረታችንን መስጠት አለብን። እናትየው በእርግጥ እንዳልነው አሁን የራሷ ነገር አለ አይደል፣ ያለፈችበት ነገር፣ ከዛ ደግሞ ልጇን መንከባከብ አለባት። ከዛ ግን ሌላም ልጅ አላት እና ይሄ ሁላ በሚሆን ጊዜ ትኩረት ለልጁ መስጠት ይኖርብናል። ምክንያቱም እዚህ ጋር የምንሰራው መልካም ነገር የሚሆን ወይም ደግሞ ቸልተኝነት በኋላ ዋጋ ያስከፍላል። እንዴት ነው? አንደኛ ከልጃችን ጋር ያለውን attachment ወደፊት ለውጥ ያመጣል። ሁለተኛ ደግሞ ልጆቹ እርስ በርስ የሚኖራቸውን ግንኙነት ወደፊት ሲሄድ ማለት ነው ይባላል አይደል? የመጀመሪያ ልጅ በጣም ኃላፊነት የሚሰማው ይሆናል። ሁለተኛ ልጅ ትዕዛዞችን ብዙ በጣም የሚንሰፈሰፍ አይነት ልጅ ይሆናል አይደል? የመጨረሻ ልጅ ignore የሚያደርግ ነው የሚሆነው፣ ሲታዘዝ ምን ሲል ምናምን ማለት ነው። ስለዚህ እነዚህ አይነት behavior ኦች develop የሚደረገው የመጨረሻ ልጅ ስለዚህ እንደዚህ አይነት ነገሮች እነዚህ normally የሚከናወኑ ነገሮች ናቸው። ግን ገፋ እንዳይል፣ ይሄ ባህሪ እንዳይመጣ ትኩረት መስጠት አለብን ማለት ነው። ስለዚህ መጀመሪያ ልናደርግ የሚገባው ነገር even ከእርግዝናው ጋር በተገናኘ ራሱ ያንን ልጅ ኃላፊነት እንዳለበት ማስረዳት፣ እህትህ ነች እቺ ወይም ወንድምህ ነው እያሉ መንገር፣ ሆድ ውስጥ ስላለው ልጅ ማለት ነው። ልብስ ስንገዛ ብዙ ጊዜ አሁን እናቶች ብቻቸውን ይሄዳሉ፣ ልጁ ምንም አይመለከተውም አይነት ነገር፣ ግን እስቲ ለእህትህ ልብስ እንግዛላት ብለው involve ማድረግ ልጁን ማለት ነው። የእሱም የቤተሰብ አካል እንደሆነች ማድረግ፣ እሱ እንዳልተረሳ ማስታወስ ይኖርብናል ማለት ነው። ሌላው ደግሞ እቤት ከተወለደች በኋላ ዳይፐር ስንቀይር ማሳየት አይደል? ብዙ ጊዜ ልጁን ወደዛ ነው የምናደርገው። ቆይ ልጨርስ ምናምን ሳይሆን እና ዳይፐር እንቀይርላት ለልጅቷ ወይም ለልጁ ብሎ አብሮ ማሳተፍ ልጁን፣ ከዛ በኋላ ምግብ ስትጠባ ማሳየት፣ ስትጫወት ማሳየት፣ ግን ተጠንቅቀን መሆን አለበት። ምክንያቱም ሳያስቡት ጉዳት ሊያደርሱ ይችላሉ። ልጆቹ ልጅ እንደሆነች ላያውቁ ይችላሉ። ወይም ደግሞ ይሄ ወይ እቃ ሊያረጉ ይችላሉ፣ ወይ ትራስ አጠገቧ ያለው አውቀው አይደለም፣ ግን የሚፈጠሩ አይነት ነገሮች ናቸው። ስለዚህ እየተከታተልን ይሄንን ማድረግ ማለት ነው። በተለይ ደግሞ ይሄ ቤት ውስጥ በምትታረስበት ሰዓት አጠገባችን ላይ አያቶች ካሉ እንደዚህ ልጁ ትኩረት በእነሱ በኩል እንዲያገኝ ማድረግም አንድ ነገር ነው ማለት ነው። ስለዚህ ይህንን በደንብ ማየት አለብን።
እንዲሁም ኮሜዲ በጣም ጥሩ ነገር ነው ያነሳሽው። የሆነ ጊዜ ጥናት ተደርጎ ነበር አይደል? ሰው ልጅ ከተወለደበት ጊዜ ጀምሮ እስከሚያድግ ድረስ የተለያየ ባህሪ ያለን እና አንደኛው አራስ ቤት ያለው attention ነው። አንደኛ ለህፃኑ አዲስ ለተወለደው ልጅ የሚሰጠው attention ነው። ሁለተኛ ደግሞ እንዳልሽው ለተከታዩ ልጅ ወይም ደግሞ ለታላቁ ልጅ ያለው attention matter ያደርጋል። Like አሁን በጣም ignore የሚደረግ ልጅ፣ እንደማይፈለገው ትኩረቱ የሚነሳው ልጅ ሲያድግ ብቸኝነት፣ ሰው አይወደኝም ብሎ ወደ ማሰብ አይደለም እና ወደማይሆን ባህሪ ውስጥ እንዲገባ እንገፋፈዋለን። እና ብዙ ጊዜ እንደውም ማይታይ ነገር ነው ያነሳሽው እና ጥሩ ነው እዚህ ላይ ማውራታችን።
ያው ስለ ልጁ ካወራን አይቀር ልጆች ላይ ደግሞ የሚታዩ አደገኛ ነገሮችም አሉ። እሱንም ብናነሳ ጥሩ ነው ብዬ አስባለሁ። ምክንያቱም ልጅሽን ይዘሽ ትሄጃለሽ ቤት ምን ማየት እንዳለብሽ አታውቂም ምናምን እና ብዙ ነገሮች miss ሊደረጉ ይችላሉ። So ልጅ ላይ ማየት ያለብን ምልክቶች የመጀመሪያው ነገር መጥባት ሲያቆም ልጅ ወይም አልጠባም ሲል ማለት ነው። ይሄን ነገር ሆስፒታልም ሆነን አንዳንዴ የማይጠባ ልጅ ይዘው የሚሄዱ እናቶች አሉ ባለማወቅ ማለት ነው። እና ቶሎ ብለን መንገር ይኖርብናል። አንዳንዴ አፉን አልከፍት ይላል፣ refuse ማድረግ። አንዳንዴ ደግሞ አፋቸው ውስጥም ከተውት መጥባት የሚያቀታቸው ልጆች አሉ እና ይሄ የህመም ምልክት ሊሆን ስለሚችል የመጀመሪያው አደገኛ ምልክቶች ከምንላቸው ውስጥ መጥባት አለመቻል ነው ማለት ነው። ሁለተኛ ኃይለኛ የሆነ ትኩሳት፣ በተለይ መለካት የምንችል ከሆነ ከ37.5 በላይ ከሆነ በጣም ኃይለኛ ትኩሳት ያው የኢንፌክሽን ምልክት ሊሆን ስለሚችል በጣም መጥፎ ነው። በዛው ልክ ግን በጣም ሲቀዘቅዙም ደግሞ አደጋ ነው። ከ35.5 በታች ወይም ደግሞ ስንነካቸው በጣም ቅዝቅዝ ማለት በተለይ ደግሞ ሰውነታችንም ላይ አድርገናቸው በጣም አሙቀናቸውንም still በጣም ቀዝቃዛ ከሆኑ ልጆቹ ቶሎ ብለን ወደ ሕክምና ቦታ መውሰድ ይኖርብናል።
አንድም እሱ prevent ለማድረግ ነው አይደለ? ኮፍያና ካልሲ ሁሌም ቢያደርጉ ተመራጭ የሚሆነው ማለት ነው።
ሽፍንፍን እኮ የሚደረገው አራስ ልጅ እንደው በኛ
ይበዛል መሰለኝ።
እኛ ጋር እናበዛዋለን እንዴ ስማ ጠቅላላ ነው የሚደረገው። Special አያቶች ምናምን ደግሞ ካሉ በቃ
ባለፈው አያቶች በጣም እየወቀስሻቸው
አይደለም እንደዛ እየወቀሱ አይደለም፣ ትንሽ ያበዙታል። በጣም የሚጠቀልሉት።
እኛ ባለፈው እንትን ሐኪም ቤት ይዘን ሄደን like በሁለት ፍላኔሎቹ ቀጭኖቹ ሁለት ፍላኔል አለ፣ ፎጣ አለ፣ በጣም ወፍራም ኮፍያ፣ ልብስ ለብሷል ከውስጥ ዳይፐር ቲሸርት፣ ከላይ ሌላ ልብስ ለብሷል፣ ካልሲ አድርጓል ምናምን። ከዛ ልክ ጥቅልል እንደምናደርገው የለም ጠቅልዬ ይዤ ሄድኩ ማለት ነው። ከዛ ልጅቷ የተቀበለችኝ አልገባሽም፣ እንዲህ በፎጣ ነው የጠቀለላችሁት ምናምን አለች ማለት ነው። ከዛ ግራ ገብቶኝ እና በምን ጠቅልል like አንሳልኝ ሌላ ለምን
ይጨመር
ጭራሽ
የምር ግራ ገብቶኝ ነው እና በምን ጠቅልል እያልኳት ነበርና በጣም ቅዝቃዜ አይችሉም ልጆች እና ለዛ ነው ልክ ናቸው በጣም መሸፈኑ። ግን አንዳንዴ ደግሞ በጣም ሙቀት ያመጣል። በጣም ሲበዛ
ሲጀምር በር ዝግ ነው፣ መስኮት ዝግ ነው አይደል? ከዛ አትወጪም። ከዛ ብርድ ልብስ ውስጥ አንዳንዴ የተሳሳተ ትኩሳትም ይሆናል እውነት ለመናገር ማለት ነው።
ልብስ ቀንሱ ብለን ልብስ ሲቀነስ እኮ የሚመለስ አይነት ትኩሳት አለ። ግን ያው መሄዱ ብቻ ጥሩ ነው። በጣም ከቀዘቀዙና በጣም ከሞቁ በሁለቱም case መሄድ ጥሩ ነው። ሌላው convulsion ማንቀጥቀጥ ልጆች ላይ ብዙ ጊዜ ይከሰታል። ከምግብ ቶሎ ቶሎ ባለመስጠታችን ጡት ማለት ነው ባለመስጠታችን ሊሆን ይችላል። ወይም ደግሞ ሌላ ምክንያቶችም ሊኖሩት ይችላሉ። ሲወለድ የታፈነ ልጅ ሲሆን ምናምን እንደዚህ አይነት ችግሮች
ባለመስጠታችን ምን ይፈጠራል?
የስኳር መጠኑ በጣም ሲያንስ የማንቀጥቀጥ ነገር ሊኖራቸው ይችላል ልጆች። ለዛም ነው በየ2 ሰዓቱ ጡት ማጥባት አለባት አንድ እናት የምንለው ማለት ነው፣ ስለማይችሉ ልጆቹ። ስለዚህ እንደዚህ ማንቀጥቀጡ ሲመጣ አንዳንዴ ላያስታውቅ ይችላል። Lip smacking የምንለው አለ። ከንፈራቸውን በጣም ማንቀሳቀስ ወይም ደግሞ አይናቸውን ብዙ ጊዜ መገልበጥ ምናምን ሊሆን ይችላል። Obvious ያልሆነ ነገር ሊሆን ይችላል አይደለም?
ያው ትልልቅ ላይ እንዳለው ይሄ አይናቸው ወደ ላይ ገልብጠው አረፋ ኖሮ ካፋቸው እንደዛ እየወጣ እጅ እግራቸው በጣም እየተንቀሳቀሰ ላይሆን ይችላል።
መገተር ምናምን ላይኖረው ይችላል።
ሲሆንም ደግሞ neonate ላይ ወይም ህጻናት በጣም ህጻናት ላይ ሲሆን ወላጅ በጣም የመሸወድ ነገር አለ። የሚጫወቱ አይነት ነገር የሚመስል አለ። ልጁ በጣም ታሞ ታፍኖ ነበረ። ICU ገባ ማለት ነው። የህፃናት ጽኑ ህሙማን ክፍል ገብቶ ከዛ ስናየው በቃ ጥሩ ነገር ላይ አይደለም ያለው ልጁ። ስለዚህ ለወላጅ ማሳወቅ አለብን። አባት ተጠራና ልብስ አልብሰን ምናምን አስገባ ነው እንዲያይ ማለት ነው። ከዛ ገብቶ እኛ እንደውም አልሰማነውም፣ የሚያወራውን ቋንቋ እኛ አንሰማም እንዳጋጣሚ ሆኖ እና ገብቶ አይቶ ልጁን ወጥቶ ለቤተሰቦቹ በጣም ተደስቶ ይነግራቸዋል ማለት ነው። እና ሌላ ልክ እሱ የሚናገረውን ቋንቋ የሚሰማ ሰው መጥቶ ነገረ። አይ እናንተ ያላችሁትን ነገር የተረዳ አይመስለኝም። ምክንያቱም በጣም እየተደሰተ ነው ልጅ፣ እየተጫወተ ነው፣ ከሌሎቹ ልጆች የተለየ በጣም ይጫወታል አይነት ነገር ብሎ ነው ማንቀጥቀጡን እሱ እየተጫወተ እንደሆነ ነው የተረዳው ማለት ነው። እና በጣም ይሄ ነገር እንግዲህ ከዛ በኋላ እኔ ለሰዎች በጣም መናገር የጀመርኩት ስላጋጠመኝ ነው። እና ልጆች በዛ ሰዓት እንደዛ ይጫወታሉ ተብሎም አይጠበቅም። ስለዚህ ትክክል የማይመስል የእጅ ማንቀሳቀስ፣ የእግር እጃቸውን ብቻ ሊሆን ይችላል፣ እግራቸውን ብቻ ሊሆን ይችላል፣ ወይም ሙሉ ሰውነታቸውን ሊሆን ይችላል የሚንቀሳቀሰው። እና እንደዚህ አይነት ነገር ካዩ ወላጆች ቶሎ ብለው ወደ ሕክምና ቦታ መውሰድ ይኖርባቸዋል ማለት ነው። ስለዚህ አንደኛው ይሄ ከባድ የምንለው sign ደግሞ እሱ ነው ማለት ነው። ከዛ በተጨማሪ ከትንፋሽ ጋር በተገናኘ በጣም ለመተንፈስ መቸገር፣ ይሄ ከጎድን አጥንታቸው በታች ሆዳቸው ጋር ማለት ነው የሚገናኘው በጣም ይንቀሳቀሳል ወደ ውስጥ እስከሚል ድረስ ማለት ነው።
ወደ ውስጥ ይገባል
አፍንጫቸው በጣም አፍንጫቸው ላይ እንዲመርገብገብ እና በጣም መቸገር በቃ ያስታውቃሉ። እንደውም በጣም ሲብስ ማቃሰቱ በጣም የሚያሳዝን ድምፅ የሚያወጧታለች grunting የምንላት ማለት ነው። እና እንደሱም አይነት ነገር ከተከሰተ ወደ ሕክምና ጣቢያ በጣም በፍጥነት መውሰድ አለባቸው። እና ከተወሰኑት ውስጥ እነዚህ ናቸው። ሌላ umbilicus ም ጋር አይደል የእትብት ጋር መድማት ካለ በደንብ ካልታሰረ፣ አንዳንዴ የታሰረ መስሎት ግን ደም ይፈሳል እና ቶሎ ብሎ መንገር አለባቸው። እዛ ሆስፒታልም እያሉ አስታማሚዎችም ይሄን ይሄን ነው አይደል check ማድረግ ያለበት። ሰው ሊያስታምም ሲመጣ እናትየው ደም እየፈሰሳት ነው ወይ፣ እትብቱ በደንብ ታስሯል ወይ፣ ደም እየፈሰሰ አይደለም ወይ የሚለውን አስታማሚውም check አድርጎ እዛው ሳይሄዱ በፊት፣ ለዚህም ነው አይደል 24 ሰዓት ምናምን keep የምናደርጋቸው ለማየት ስለሆነ ያለውን ነገር እያዩ ለጤና ባለሙያው ማስረዳት ያስፈልጋል ማለት ነው።
ለማየት አዎ፣ ሌላ እርግብግቢታቸውንም check ማድረግ አይደል፣ ብዙ ጊዜ ክፍተት አለው የሁሉም ህጻናት ነው፣ ግን በጣም ወደ ውስጥ መግባት የለበትም ያ ክፍተት እና ደግሞ በጣም ወደ ውጭም ከጭንቅላታቸው level በላይ መሆንም የለበትም የበሽታዎች ምልክት ስለሆነ። ሌላ እትብት ላይ ያልሹም ደግሞ እትብቱ ቶሎ መውደቅ አለበት አይደል፣ ቀን አለው አይደል? ስለዚህ ቶሎ ብንል 3 ቀን ይሆናል፣ ብናዘገይ እስከ 7 ቀን ማለት ከ5 እስከ 7 average ይዘ ነው ማለት ነው። እና ረጅም ጊዜ መቆየት የለበትም፣ መግል መያዝ የለበትም። እንደዚህ እንደዚህ አይነት ምልክቶች ካሉ የክትባቱ ቀን የቀጠሮ ቀን ገና ቢሆንም ቀድሞ መምጣት ግን ይኖርባቸዋል።
ሌላ እዚህ ጋር እንደውም የረሳሁትን አስታወስሽኝ። ብዙ ሰው እንደውም የማያውቀው ማለት ሊያውቀው ይችላል አላውቅም። እንደውም አሁን ላይ ቢጫ ልብስ አትግዙ ምናምን የሚባል ነገር አለ። ቢጫ ልብስ ለህፃናት አትግዙ፣ ቢጫ ሊሆን ይችላል ምናምን ይባላል። ጥሩ ነገር የሰማሁት እሱን ነው። ግን እኔ ደግሞ አጋጥሞኝ ብዙ ሰው ደግሞ እንደማያውቅ ደግሞ አየሁኝ ማለት ነው። እና ቢጫ መሆን ልጆች ቢጫ ይሆናሉ አንዳንዴ አይናቸው በተለይ መጀመሪያ ከአይን ነው የሚጀምረው ቢጫነቱ እና ጉበታቸው በደንብ ያደገ ስለማይሆን ቢጫ ሊሆን ይችላሉ። ሰውነታቸው ውስጥ መወገድ ያለበት ነገር ሳይወገድ ሲቀር በተለይ በተለይ ይሄ ቢጫነት በመጀመሪያው 24 ሰዓት ውስጥ ከተከሰተ በጣም ከባድ ነው። ምክንያቱም የአይምሮ ድረስ ደርሶ የአይምሮ እድገት ውሱንነት የሚያመጣ አይነት ህመም ሊሆን ስለሚችል በቶሎ ወደ ሐኪም ቤት መውሰድ ያስፈልጋል ማለት ነው። እና መጀመሪያ አይናቸው ላይ እናየዋለን። ቀስ እያለ ግን ወደታች ይወርዳል። የትኛውም ሰዓት ላይ ግን ቢሆን 24 ሰዓትም አልፎ ቢሆን ቢጫነት እጃቸው ላይ እግራቸው ላይም ካየን ቶሎ ብለን ወደ ሕክምና ተቋም መውሰድ አለብን። እዛ check አድርገው ላብራቶሪ ላይ check መደረግ ያለበትን አድርገው በፀሐይ ብርሃን ብቻ የሚበቃው ከሆነ በፀሐይ ብርሃን፣ ካልሆነ ግን እዛው ሐኪም ቤት ገብቶ የተወሰነ ጊዜ ሕክምና መውሰድ ስላለበት እሱን ነገር በደንብ ማረጋገጥ ቆዳቸውን ማየት አለብን ማለት ነው በየጊዜው።
Danger sign ኦች ካላየንና ልጆችን ጤነኛ ካልሆን ብዙ ጊዜ ቤተሰቦች የሚያነሱት ጥያቄ ምንድነው? መቼ ነው ህፃኑ ልጅ የምናጥበው አይደለ? So ልጅ በተወለደ በ24 ሰዓት ውስጥ መታጠብ የለበትም። ለምንድነው እንደዛ የምንለው? ካየን ልጃችን ልክ ሲወለድ ብዙ ጊዜ ነጭ ነገር ሰውነቱ ላይ የተጣበቀ ነገር እናያለን እና vernix ይባላል። የእሱ ጥቅሙ ምንድን ነው? ቅድም እያልን ነበረ። ልጆቻችን ልክ የተወለዱ አራስ ልጆች especially የሰውነታቸውን ሙቀት መጠበቅ አይችሉም አይደለ? ለዛ ነው ብዙ ልብስ የምናለብሳቸው፣ ብርድ እንዳይበርዳቸው የምናደርገው። እና ይሄ vernix አንደኛው ጥቅሙ ሙቀታቸውን ለማመጣጠን ይጠቅማቸዋል፣ እንዳይበርዱ እንዳይቀዘቅዙ ያደርጋቸዋል። ሁለተኛው ጥቅሙ ምንድን ነው? Antibacterial ወይም ደግሞ ጸረ ባክቴሪያ ስላለው ከተለያዩ ባክቴሪያዎች ሰውነታቸውን ይጠብቅላቸዋል ማለት ነው። በሶስተኛው ደረጃ ደግሞ ልክ እንደ moisturizer ነው የሚጠቅማቸው። ስለዚህ ሰውነታቸው እንዳይደርቅ፣ እንዳይቆራረጥ፣ እንዳይላላጥ ይጠቅማል ማለት ነው። ስለዚህ መጀመሪያ ካጠብነው ይህን ነገር ያጣሉ ማለት ነው። ሁለተኛ ነገር የማናጥብበት ምክንያት ምንድን ነው? ቅድም እያልን ነበረ፣ እትብቱ still ገና የተቆረጠ ስጋ ነው የሚሆነው። ስለዚህ ደም ይኖረዋል፣ ለኢንፌክሽን የመጋለጥ አይነት ባህሪ ይኖረዋል። ከዛ በተጨማሪ ካየን ብዙ ጊዜ እናት ልክ እንደወለደች ልጁን አውጥተን ደረቷ ላይ ነው የምናደርገው አይደለ? ሁለቱም ልብስ ሳይኖር በመካከላቸው ደረት ለደረት እንዲገናኙ ነው የምናደርገው። Skin to skin contact እንዲኖራቸው። ለምን የእናትና የልጅ attachment የዛኔ ነው የሚጀምረው። የእናትና የልጅ attachment መኖሩ ጥቅሙ አንደኛ ልጁ በደንብ ጡት እንዲጠባ፣ እናትየቷን በደንብ የጡት ወተት produce እንድታደርግ ይረዳታል። ሁለተኛ ደግሞ እናትም ላይ ልጅም ላይ ያለውን stress ይቀንሳል አይደለ? ለምን በመውለድ ውስጥ የምታሳልፈው በጣም ብዙ stress ኦች አሉ። ልጅ ደግሞ በመወለድ ውስጥ የሚያሳልፈው stress አለ እና እሱን ለመቀነስ ይረዳል ማለት ነው። ይህን ሁላ ጥቅም እንዳያጣ በመጀመሪያ 24 ሰዓት ውስጥ አናጥበው። ከዛ ውጭ ደግሞ የልጆችን ቆዳ ካያችሁት በጣም ለስላሳ ደስ የሚል እንትን አለው አይደል? Texture አለው እና sensitive ነው የሚሆኑት። ውሃ ውስጥ በዛ time ነከርናቸው ማለት ሳሙና እንጠቀማለን። ውሃው ለራሱ ባዕድ ነገር ስለሚሆን ቆዳቸው እንዲቆጣ፣ ሽፍታ እንዲያመጣ፣ እንዲላላጥ ያረጋል ማለት ነው። ስለዚህ እናዘጋያለን። ካዘገየን በኋላ ግን ምንድን ነው የምናደርገው? እትብታቸው እስከሚወድቅ ቀደም ሚሉ እያለችን ነበረ፣ ከ5 እስከ 7ኛው ቀን ውስጥ ቢበዛ ደግሞ እስከ 14ኛው ቀን ውስጥ መውደቅ አለበት እና እስከዛ ድረስ ካልወደቀ እንዴት ነው ልጆቻችን ማጽዳት ያለብን? ማጽዳትም ካለብን በጨርቅ እያደረግን በስፖንጅ ነገር ከዛ ለብ ባለ ውሃ ማጸዳዳት አለብን ማለት ነው። ከዛ ውጭ ግን በደንብ ውሃ ውስጥ ንክር አድርገን ማጠብ የምንጀምረው እትብቱ ከወደቀ በኋላ ነው። የዛን ጊዜ እንዴት ነው የምናጥባቸው ከተባለ ለብ ባለ ውሃ ልጆቹን በማያቃጥል መንገዱ check አድርገን አነስተኛ ሳሙና ተጠቅመን ቢበዛ ከ5 እስከ 10 ደቂቃ ማጠብ ያለብን። ለምን ንጹህ ናቸው፣ ምንም ስራ እኮ አይሰሩም አይደለም። በጣም ማቆየታችን ምንድን ነው አንደኛ ሰውነታቸው ቅድም እንዳልነው temperature ን ማመጣጠን አይችልም። ስለዚህ ለቅዝቃዜ ይዳረጋሉ። ሁለተኛ ደግሞ ቆዳቸው እንዲቆጣ አይደለ እንዲላላጥ ሽፍታ እንዲወጣባቸው ነው የምናደርገው እና በተቻለ መጠን እንትን ማለት ነው ይሄ በጣም መጠኑን መቀነስ እንደሚባለው maximum ከ2 እስከ 3 በሳምንት ከ2 እስከ 3 ጊዜ በላይ አትጠቧቸው ነው የሚባለው። ከአንድ ወር በኋላ ግን እንደ እናትየቷ ፍላጎት condition ማጠብ ትችላለች ማለት ነው። ካጠበችን በኋላ ምንድነው በደንብ ማደራረቅ አለባት። አብሶ ይሄ የሚተጣጠፉ የሰውነት አካላቶች ላይ ያሉ አይደል፣ ለምሳሌ አንገት፣ ይሄ ብብት አካባቢ ምናምን በደንብ ማደራረቅ፣ ከዛም በኋላ በደንብ መሸፋፈን አለባት ልጁ ሰውነቱ እንዳይቀዘቅዝና ሌላ ችግር እንዳይፈጠርበት ማለት ነው። እና እንደዛ አድርጋ take care ማድረግ ትችላለች፣ እንደዛ አድርጋ ማጠብ ትችላለች ማለት ነው።
እሺ፣ ስለዚህ ሌላው ህጻናት ላይ ምን መክረው እኛም አይደል አሁንም ደግሞ በጣም እያየን ያለው ነገር የቫይታሚን ዲ deficiency ስለሆነ ፀሐይ ማሞቅ ነው። እዚህ ፀሐይ ሲሞቅ አንድ ህፃን መቼ ይሞቅ፣ ምን መደረግ አለበት የሚለውን ስናይ መታጠብ ከጀመሩ መሞቅ ይችላሉ ማለት ነው ፀሐይ። ስለዚህ ፀሐይ ማሞቅ እንችላለን። ግን የትኛው ፀሐይ ነው አሪፍ የሚሆነው? ከጠዋት ጠዋት ላይ ያለው ቢሆን የተመራጭ ይሆናል። በተለይ ከ2 ሰዓት እስከ 4 ሰዓት ያለው ፀሐዩ ሳይበረታ ያለው ማለት ነው። እና ስናሞቃቸው ግን ማድረግ የሌለብን ነገሮች አሉ። ለምሳሌ ቅባት መቀባት የለባቸውም አይደለ? አይናቸውን መሸፈን አለባቸው። ዳይፐራቸው መውለቅ የለበትም። ከዛ በሁለቱም side ነው ደግሞ ማሞቅ ያለብን። እና አሁን በእርግጥ ቤታችን ውስጥ ሆነና ምናሙቅ የሚል ሰው አለ። ፀሐይ ብርሃኗ ቀጥታ ከገባች ይሆናል። ካልሆነ ግን ይህ በመስታወት የሚገባ ፀሐይ ላይ ማሞቅ የለብንም። እንደዛ አይፈቀድም ማለት ነው። ሌላ ከፀሐይ ማሞቅ ጋር በተገናኘ ቫዝሊንም ቅቤም የትኛውም መቀባት የለባቸው ማለት የምናሞቃቸው maximum ከ10 እስከ 20 ደቂቃ ቢሆን ጥሩ ነው። ቢበዛ 30 ደቂቃ ድረስ ብንቆይ ማለት ነው። በሳምንት ሶስቴ ግድ ነው። ከሶስት በላይም ይቻላል፣ ግን ሶስቴ ብቻ በቂ ነው።
ሜሉ፣ እዚህ ጋር ግን አንድ ጥያቄ ልጠይቅሽ። ለምሳሌ አሁን አብዛኛው ሰው ከተማ ላይ ኮንዶሚኒየም ውስጥ የሚኖረው አይደለም፣ so ፎቆች ይኖራሉ፣ የተሸፈነ ነው የሚሆነው እና እንደዚህ አይነት እናቶችስ ምን አይነት አማራጭ ነው ያላቸው? ቀጥታ የፀሐይ ብርሃን ማግኘት የማይችሉ እናቶች አሉና ምንድን ነው ማድረግ የሚችሉት?
እሱ ብቻ ሳይሆን በዚያው ክረምት ላይ የተወለዱ ልጆች አይደል? ክረምት ላይ ልጅ ቢወለድ አንዳንድ ችግሮች ተፈጥረው ሐኪም ቤት ቢቆይ ልጁ ወጥቶ መሞቅ ባይችል ለነዛ ቫይታሚን ዲ supplement ኦች አሉ የሚወሰዱ ማለት ነው። ስለዚህ እሱን እናዛለን እኛ። እነሱም ማማከር አለባቸው። ክረምት ነው ያሞኩት አይደለም ብለው concerned ሆነው ማማከር ይኖርባቸዋል ማለት ነው።
አሁን ካነሳናቸው ውጪ በጣም concern የሚያደርገን ነገር የጡት ማጥባት ነገር ነው። አሁን ላይ ብዙ ሰው ጡት ማጥባት ይፈልጋል ልጆቹን።
ኧረ አይፈልግም።
እውነት ይፈልጋል።
እኔ ግን እሱ እንደማይፈልግ ነው።
ምን እንደሆነ ታውቂያለሽ? ይፈልግና ብዙ ሰው ወይ ጡት የለኝም ወይ ጡቴ ትንሽ ነው ብቻ ምክንያቶች ነው የምሰማው። ምናልባት ለእኔ የሚነግሩኝ እሱ ሊሆን ይችላል። ግን እኔ በአካባቢ የማያቸው ሰዎች
ያው ጡት ማጥባት ማለት እኮ exclusive ነው ወይ ነው አይደለ? አሁን እንጂ የሆነ ሰው ሊያጠቡ ይችላሉ። ግን ጡትና ጡትን ብቻ ነው ወይ የሚያጠቡት? መሀል ላይ እንዳልሽ ብሩክ ያልሻቸው ምክንያቶች መጥተው ወደ ቆርቆሮ ወተት አይኬድም ወይ አይደል? እነዛ እንደዛ። ከዛ ደግሞ አሁን እኔ እንጃ፣ እኔ እንግዲህ የተሰራ study አላየሁም፣ ስላልፈለግንም ሊሆን ይችላል። ቲጂ ያልሽው misconception ማለት ሴት ልጅ አሁን ዘመናዊ ሴት ምናምን ማጥባት አትፈልግም ይባላል። ግን እውነት አትፈልግም ስንት percent ቷ ተጠይቃ አዎ አልፈልግም ብላለች አላውቅም።
ግን still ምንድን ነው ሳይፈልግ ደግሞ ማያጠባል አይደለም፣ አላጠባም የሚል ሰው አለ። ምንም አይነት ምክንያት ሳይኖርም ደግሞ አለ አይደል? ያው ጥናት ባይኖረንም እና እንደውም አሁን ላይ እየተባለ ያለው ካየን የጡት ካንሰር በጣም እየጨመረ ነው አይደለም? በጣም እየጨመረ ነው። ከአምስት ሴት አንዷ ወይም ደግሞ ከሶስት ሴት አንዷ የጡት ካንሰር አለባት እየተባለ ነው። እና ምናልባት እንደ ምክንያት እየተቀመጠ ያለውም ይሄ ነው፣ ጡት አለማጥባት አይደለ? ወደፊት ነው ቪዲዮ እንሰራበታለን።
ግን አለማጥባቱ እኔ ባለመፈለግ ብቻ ነው ብዬ አላስብም። በተለይ በተለይ ይኖራሉ፣ እሱማ ይኖራሉ of course።
ግን still የማይፈልጉ ሴቶች አሉ።
ጡት ላይ ይኖራል፣ ማይፈልግ ሰው ሊኖር ይችላል።
ይኖራል፣ ይኖራል አይደል?
ግን አሁን ሁሉም ማለት አሁን ዘመናዊ ናቸው አይፈልጉም ለማለት ይቻላል ወይ ነው።
ግን ብዙ ጊዜ ሰው ልጅ ሲወልድ አሁን ያለው ነገር ነው የሚመስለኝ፣ በተለይ የመጀመሪያ እናት ስትሆኝ፣ የመጀመሪያ ልጅሽ ሲሆን የሚጠግብ አይመስላቸውም። በጣም የሚርበው ነው የሚመስላቸው። በቃ ትልቁ እኔ ያየሁት ነገር ይሄ ነው። እና በተለይ በኦፕራሲዮን የሚወልዱ ልጆች፣ በ CS ደግሞ ሲወልዱ ሆስፒታል ላይም በተለይ ደግሞ private ላይ የሚወልዱ ሰዎች ጡጦ ስጡ ይባላሉ። የመጀመሪያ ቀን ቁስል ነው ትረፍ ይባላል። ብዙ ጊዜ እኔ ደግሞ ስሰራ መንግስት ቤት ነው የማውቀው፣ ኧረ ታጥባ ነው የምንለው እኛ። ልክ ላይሆን ይችላል I don't know፣ ግን እነሱም በጣም affect ያደርጉታል። ምክንያቱም የመጀመሪያ ቀን በቃ ማረፏ ጥሩ ነው እናትየው፣ ግን ደግሞ ጡት ደግሞ መጥባትም አለበት። ጡጦ ሲለምዱ ልጆች እንደሚባለው፣ ምክንያቱም በቀላሉ ነው የሚወጣው የጡጦ ወተት። የጡት ወተት ደግሞ ትንሽ ስራ ይፈልጋል እና ልጆች የጡጦን ከለመዱ በኋላ ስዊች አድርጎ
መልፋት አይፈልጉም፣ effort የለም።
ወደ ጡት ስትመልሻቸው በጣም በጣም አስቸጋሪ ነው የሚሆነው። እንደዛ አድርገው የተሳካላቸው ብዙ ሰዎች አሉ፣ ግን ከባድ ነው የሚሆነው። ስለዚህ ጡጦውን መጀመሪያ introduce አለማድረጉ ጥሩ ነው። በተለይ በመጀመሪያው አንድ ወር ላይ ጡጦን ባናሳያቸው ባናስለምዳቸው ጥሩ ነው፣ የግድ ችግር ካልመጣ በስተቀር ማለት ነው። ስለዚህ እኔ ጡት ማጥባት ላይ ማለት የምፈልገው መጀመሪያ የጡት ማጥባት ውሳኔ የሚወሰነው ቀድሞ ቢሆን ጥሩ ነው። ከተወለደ በኋላ የሚወስኑ እናቶችም ስላሉ ማለት ነው። እና ከመውለዷ በፊት እንደምታጠባ እርግጠኛ ከሆነች አንድ እናት መዘጋጀት ትችላለች። በተለይ ደግሞ ቀኗ ከደረሰ በኋላ ከ37 ሳምንት በኋላ ጡቷን ማሳጅ ማድረግ መጀመር ትችላለች። በሙቅ ውሃ መያዝ ማዘጋጀት ማለት ነው። ጡቱን ራሱ ልጁ እስኪመጣ ማዘጋጀት። ምክንያቱም ከተወለደ በኋላ 3 ቀን 4 ቀን ወደዛ ከመሄድ አይደል ቀድሞ መዘጋጀቱ ጥሩ ነው። ይህን ቀድመው እንዳያረጉ
እዚህ ጋር ብሩኬ እንደውም የጡት ጫፍ ራሱ ወደ ውስጥ የሆነባቸው እናቶች አይደል?
ማስተካከል ማዘጋጀት በጣም ይችላሉ። ይህንን ከ37 week በፊት የማንመክርበት ምክንያት ምንድን ነው? መነቃቃትን ስለሚፈጥር ጭንቅላት ላይ ምጥን ካለ ጊዜው የማምጣት አይነት ባህሪ ሊኖረው ስለሚችል ልክ 37 ሳምንት ከሆኑ በኋላ ምጥ ቢመጣ ተፈጥሯዊና normal ስለሚሆን ከ37 ሳምንቷ ከገባ በኋላ አንድ እናት ይህንን ዝግጅቶች ማድረግ ይኖርባታል ማለት ነው። ሌላ እዚህ ጋር ወላጅ ጋር ምናምን ደግሞ መናገር የምፈልገው ቤተሰቦቿ ጋር፣ በተለይ የሴት ቤተሰቦች ጋር በጣም stress እንፈጥርባታለን እና stress ማለት የወተት ጠላት። አንድ እናት stress ሆነች ተጨነቀች ማለት ሙሉ ለሙሉ ወተት produce ማድረግ ታቆማለች። ስለዚህ ማስጨነቅ አያስፈልግም። እንዴ ሳታጠቢ ካልጠባሽ እኮ ይሞታል ልጅሽ ይጎዳል፣ እንደዚህ ሳታረጊ ያሉ በጣም blame ማድረግ በዛ ሰዓት እንግዲህ አንስተናል ባለፈውን ፕሮግራማችን ላይ በጣም depression ሊፈጠር የሚችልበት ጭንቀት የሚኖርበት ሰዓት ነው እና ከዛ ላይ ደግሞ እኛ ሌላ ሀሳብ ልንሆንባት አይገባም እናትየው ላይ። እና ይሄን እኛ የዱቄት ወተት recommend አናደርግም፣ ግን option አለሽ ብሎ ጭንቅላቱ አይምሯ free እንዲሆን ማድረግ አለብን። በቃ ችግር የለውም ማጥባት ከቻልሽ አጥቢው፣ ካልሆነ ደግሞ ችግር የለውም ብንላት ጥሩ አዎ።
ነፃነቷን መስጠት አለብን ማለት ነው።
ይህን ነገር እኔ በ practice ም ስላየሁት ነው። በጣም የሚቸገሩ እናቶች እኛ ሆስፒታል ላይ እኛ ራሱ በጣም በቃ ጭንቀት ሆነንባቸው ማለት አጠባሽ እስኪ አጥቢ እንጂ
አብሶ ተማሪ እያለ medical
ይጨንቅሻል። ካሁን ካሁን hypo ገባ ልጁ በቃ ስኳሩ አጥሮት በቃ የሆነ ወይ ተንቀጠቀጠ ነው ብለን ስለምንፈራ በየሰከንዱ ነው እየሄድን አጠባሽ እስኪ ሄደን even የሚጎትቱ አሉ አይደል ነርሶች፣ nipple መጎተት መንካት ማለት በቃ እነዚህ ነገሮች ልክ ትክክል እንዳልሆነ ያወቅኩት በስልጠና ነው። ከዛ ልክ ያንን ስናደርግ በጣም ብዙ እናቶች ናቸው ለውጥ ያዩት ማለት ነው። እና በቃ simply የእናትየውን ጭንቀት በመቀነስ ብቻ በጣም ብዙ እናቶች ጡት ማጥባት እንዲችሉ አድርገናል ማለት ነው። እና ይህንን በጣም ለቤተሰብ መንገር የምፈልገው ለቤተሰብ ብቻ ሳይሆን ለጤና ባለሙያዎችም ማለት ነው። ምክንያቱም ማስጨነቅ የለብንም ነርሶችን እየሄድን ነርሶችም ሆነን ሐኪምም ሆነን እንዴት ነው አጠባሽ አታጠቢም እንዴ ምናምን እያልን ማስጨነቅ የለብንም። አይምሮ free እንዲሆን ማድረግ፣ ከዛ ደግሞ ጡትን ቀስ አድርጎ ማሳጅ ማድረግ፣ እንዲህ መጎተት አይደለም። ብዙ ጊዜ እኛ የምንሰራው መጎተት ነው እና መጎተቱ በጣም ህመም ስለሚፈጥር እንደውም እንዳታጠባ ነው የሚያደርጋት ማለት ነው። እነዚህን ካደረግን በኋላ እናት ከወለደች ከ30 ደቂቃ እስከ 1 ሰዓት ውስጥ ጡት ማጥባት ብትጀምር ይመከራል። ከዛ ደግሞ ልጁ ሲጠባው በደንብ produce ማድረግ ይጀምራል። ያልቃል ሳይሆን እንደውም ያስፈልገዋል እያለ ደግሞ ጡት በጣም produce ማድረግ መብዛት ይጀምራል። ልጅ ሲያለቅሱል አይደለ ወተት የሚፈሰው አይደለ? ስለዚህ ልጁ አለ ብሎ ሲያስብ አይምሯችን ጡቱን ደግሞ ማዘጋጀት ይጀምራል፣ ወተት ያዘጋጃል ማለት ነው። ስለዚህ በወለደች ከ30 ደቂቃ እስከ 1 ሰዓት ማስጀመር አለባት። ሌላው ጥቅሙ ምንድነው? አንገር የሚባለው ወይም ደግሞ colostrum የምንለው የሆነ ቢጫ አይደል?
መጀመሪያ ጡት
የመጀመሪያው ወተት አይመስልም። ለዛ ይመስለኛል ብዙ culture ኦች ላይ፣ ብዙ ሀገሮች ላይ avoid ይደረጋል። እሱ አልፎ በሁለተኛው ቀን ታስጀምር፣ በሶስተኛው ቀን ታስጀምር የሚሉ ባህሎች አሉ። እኛም ጋር እንደዛ የሚባል ነገር ሰምቼ አውቃለሁ። እና እሱ በጣም አስፈላጊ ነገር ነው። የበሽታ የመከላከል አቅሙን የልጁን በጣም የሚጨምርለት ነገር ስለሆነ እሱ እንደውም miss ማድረግ የለበትም ልጁ፣ እሱ መውሰድ አለበት። ስለዚህ ከዛ ይጀምራል። ከዛ ቤት ከገባን በኋላ ደግሞ የምናያቸው ችግሮች አሉ። ምንድነው እሱ? ልጄን እንዴት አድርጌ ሊያዘው፣ በቃ አያያዙ ስለሚቸግረን ብዙ ነገሮች ደግሞ ይመጣሉ ከዛ በኋላ። ስለዚህ መጀመሪያ የእናትየዋን comfort ነው መጠበቅ ያለብን። እሷ ሊመቻት ይገባል። ተደግፋ በስነስርዓት በቃ ተመችቷት ከዛ ነው ልጁ መያዝ የሚኖርባት ማለት ነው። እሷ ራሷን ካመቻቸች በኋላ ከዛ ልጇን በአንድ እጇ ነው የምትይዘው። ጭንቅላቱን እዚች ጋር ትይዛለች። ከዛ በኋላ መቀመጫውን በእጇ ትይዛለች። ይሄ ጀርባውን ይደግፋል። ወደ እሷ ነው መዞር ያለበት። እሷ ሳትሆን ወደ ልጁ መሄድ ያለባት፣ ልጁን ወደ እሷ መሳብ ነው ያለባት። አሁን ደግሞ አሏል ጨርቆችን ማድረግ ይቻላል፣ ደንገል ማድረግ ይቻላል፣ እጅ ስር ማለት ለመደገፍ እና እንዳይደክማት እሱን አድርጋ ጡት እንዲጠባ ማድረግ ትችላለች። ከዛ የልጁን ደግሞ አፍ እና በእናትየው ጡት መካከል ያለውን ደግሞ attachment ኡንም ማየት ይኖርብናል። ልጁ አፉን ሙሉ ለሙሉ መክፈት ይኖርበታል። የእናትየው ጥቁሩ part፣ የጡቷ ጫፍ ላይ ያለው ጥቁሩ part ሙሉ በሙሉ መሸፈን አለበት። አለበለዚያ ጫፏን ብቻ የሚይዝ ከሆነ ይሄ nipple fissure የምንለው መሰንጠቅ፣ መቅላትና በጣም ኃይለኛ ህመም ሊኖራት ይችላል እና ማጥባትን በጣም ከባድ ከሚያደርጉት ነገሮች ውስጥ አንዱ እሱ ነው። ስለዚህ የልጁን attachment እና የእናትየውን አያያዝ በደንብ ካስተካከልን ደግሞ ሌላ ለእሷም ጭንቀትን ይቀንሳል። ችዬበታለሁ ማለት እኮ አንድ ነገር ነው። ከዛ በኋላ በስነ ስርዓት ማጥባት ትችላለች። ግን ይሄ ብቻ አይደለም የማጥባት style፣ ብዙ አይነት የማጥባት አቀማመጦች አሉ። በተለይ በኦፕራሲዮን ለወለዱ ሰዎች ተብሎ አይደለ የተዘጋጁ የተለያዩ አይነት የአጠባብ አይነቶች አሉ። YouTube ላይ መፈለግ ይቻላል። በዚህ ዘመን ቀላል ነው አይደል ሁሉ ነገር። ስለዚህ YouTube ላይ ምናምን ማየት ይቻላል። ከዛ ካጠባን በኋላ ደግሞ ማስገሳት ይኖርብናል ሁል ጊዜ ማለት፣ ምክንያቱም ካላስገሳናቸው አንደኛ አየር ወደ ውስጥ ስለሚገባ ቁርጠት ሊኖራቸው ይችላል። ሁለተኛ ደግሞ የማቀርሸት፣ የጠባው ነገር የማውጣት ነገር አሉ። ስለዚህ ማስገሳት ይኖርብናል ማለት ነው። እና በጣም by the way ልጅ ከወለድሽ በኋላ ከማጥባቱ በላይ የሚከብደው ነገር ለእናት ማስገሳት ይመስለኛል። እና ብዙ ብዙ እንትኖች አሉ። ብዙ ጊዜ እኛ የምናውቀው እንደዚች ቀና አድርገን ይዘን ሆዱን ትከሻችን ጋር አስደግፈን ጀርባውን መምታት ወይም ማሸት አይነት ነገር ነው። ግን አሉ ሌሎችም system ኦች አሉ። እግራችን ላይ አስተኝተን እንደዚህ ይዘን አቁመን የምናደርጋቸው ብዙ system ኦች አሉ። እሱንም እንግዲህ YouTube ላይ ማየት ይችላሉ። እሱን detail አንገባም እኛ ማለት ነው።
እዚህ ጋር ባልም ማገዝ አለበት አይደል?
ታዲያ የባል ስራ ምንድን ነው?
ካላጠባ ማስገሳት አለበት።
የባሎች ስራ ልጅ ከወለደ ዋናው ስራቸው ማለት ነው ማስገሳት፣ በተለይ ሌሊት ላይ።
በዛ ግን እንዴት አሳነሳችሁባቸው? እሱ ነው ግዴታቸው።
አሁን እያወራን ያለን
እሺ።
ግን ማስገሳት ማለት የሌሊቷን ማስገሳት ብታዩት በጣም በቃ ረጅም ሰዓት፣ 15 ደቂቃ አይደለም የሚባለው፣ ያው ግን ሌሊት ስለሆነ
ከእንቅልፍሽ ነቅተሽ ስለሆነ ከባድ ነው።
እሷን መስራት አለባቸው። ልክ
ብሩኬ ግን እዚህ ጋር እንደውም አንቺ በደንብ ስለምታውቂው ብታነሺው ደስ የሚለኝ colic፣ ይሄ ልጆች ቁርጠት የሚያስቸግራቸው የሚያስለቅሳቸው፣ እሱም አንድ issue ነው። ቤተሰብን በተለይ በጣም በቃ እንቅልፍ የሚነሳ ጉዳይ ነው ምናምን፣ እሱ ላይ የሆነ ነገር ብትይ። ወተት ለሞላው ጡት እውነት ነው ማጥባት ጥሩ ነው። ህመሙን ለመቀነስ ቀዝቃዛ ውሃ መያዝ ነው።
ጡት አጥቡ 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 እንደምንለው ተንቀሳቀሱ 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 እንላለን እና ብዙ ጊዜ እንደዚህ ስንጨቃጨቃቸው ምንድን ነው የሚታሰበው? የህዝቡን ቁጥር ለመቀነስ የታሰበ ደባ ሙላ
አይጠግብም ጡጦ ጨምሪለት።
ክትባት የሚጀምረው በመጀመሪያው ወይም ደግሞ በተወለደበት ቀን በ24 ሰዓት ውስጥ ክትባት መከተብ አለበት።
እኛም የምንመክረው ማጥባት ነው። ሌላ መፍትሄ የለውም። ህመም አለው ግን ማጥባትን ነው የምንመክረው።